የጅማ ኦሮሞ ድሮንም ቢሆን የፖለቲካ ስትራቴጂያችን አካል አልነበረም። የጥቂት ቡና ለቃሚዎች ድምፅ መጣም ቀረም ብዙ አይገርመንም። በኦሮሞ ታሪክ ውስጥ የባንዳ ዲቃላ መፈጠር አዲስ ነገር አይደለም ሲል ጀዋር መሐመድ አብይንና የጅማን ሕዝብ ሰደበ። ዲቃላ በጀዋር ስሌት ዋስትና የሌላቸው ኦሮሞዎች ማለት ነው። በአብይ ላይ ቁራን ይዤ ጅማ ዘምታለሁ ሲል ጀዋርም አክሏል። ጀዋር በሁለት ጠርዝ ወደ መጨረሻው ምዕራፍ እየበረረ መሆኑን የሚያሳዩ ምልክቶች እየታዩ ናቸው። በገሃድ እንደታየው ቤተ መንግስት ለመግባት የተጫኑለትን ስሞች በሙሉ አራግፎ ፖለቲከኛ ሆኗል። ወደ ስልጣን በሚያደርገው ጉዞ ዋነኛ ዓላማ የተደረገው አማራን ማበጣበጥ ነው። ለዚህ ምኞቱ ጠቅላይ ሚኒስቴሩ በጅማና በመላው ኦሮሚያ እንዲጠሉ ቁራንን ይዞ ዘመቻ እንደሚያደርግ ይፋ አድርጓል። በተመሳሳይ ደግሞ በጀዋር ጉዳይ መለሳለስ አሳይቷል እየተባለ የሚተቸው መንግስት የተከማቸውን ፋይል ሊገልጥ ጫፍ መዳረሱን የሚያሳዩ ፍንጮች ገሃድ እየወጡ ነው። በሌላ በኩል ዲቃላ በሚል ጀዋር የሚጠራቸው ኦሮሞዎች ዋስትናቸውን የማረጋገጥ ስራ ላይ ናቸው። የጎላጎል ታማኝ የመረጃ አቀባዮች በአዲስ ስታንዳርድና በቢቢሲ በኩል ጀዋር እንዳስነገረው ሳይሆን የዜግነት ጉዳይ ጣጣውን ገና ዳር አላደረሰም። ይሁን እንጂ አገሪቱን ለመምራት የምርጫ ቅድመ ድል ማወጁ ተሰምቷል። ይህንኑ በሄደበትና በረገጠው ስፍራ ሁሉ እየሰበከ መጪው ምርጫ ላይ ያሰበው ባይሳካ አገሪቱን ወደ ሁከት ለመምራት የያዘውን እቅድ እያደላደለ ነው። ከዚህ በፊት ለአገር ሰላምና ደህንነት ብለን ነው እንጂ ብንፈልግ በ2 ቀን ውስጥ በቄሮ ወይም በአንዳንዶች መንጋ በሚባለው በኩል ልንጨርሰው እንችላለን ብሎ መፈከሩን ልብ ብሏል። ቀጣይ ኢላማ ዶክተር አብይ፣ ምርጫ ቦርድና ወይዘሪት ብርቱካን። ጀዋር ወደ መጨረሻው የትግል አማራጮቹ እየገሰገሰ መሆኑን የሚጠቁሙት ክፍሎች ምርጫ ቦርድን በተለይም ወይዘሪት ብርቱካን ሚደቅሳ ማጠልሸትና ከወዲሁ ተአማኒነት ማሳጣት በጀዋር በኩል እጅግ ትኩረት የተሰጠው ጉዳይ ነው። ይህም የሚሆነው ጀዋር ሐሳቡን ካላሳካ፣ የምርጫ ውጤቱ መንግስት የመሆን ህልሙን ካላቀዳጀው ለማነሳሳት ላሰበው ነውጥ ምርጫ ቦርድ ታማኝነት እንዲያጣ ከወዲሁ የተዘየደ ስልት ነው። ለዚሁም ስኬት አሁን ከሚታወቁትና እሱ ከሚያስተዳድራቸው ሚዲያዎች በተጨማሪ ተቀማጭነታቸውን በውጭ ሀገር የሆኑ ብሎገሮች፣ ጦማሪዎች እየተመለመሉ ነው። እንደተለመደው በሚመራቸው ሚዲያዎች ጠቅላይ ሚኒስትር አብይን ለይቶ በማሳጣት ዓላማ ላይ ተተክሎ እየሰራ ቢሆንም ልክ ህወሓት እረኛውን ምታ በጎቹ ይበተናሉ በሚል በዲጂታል ወያኔ ሚዲያዎች በቅልብ አክቲቪስትና የአማራ ፖለቲከኞች እንደሚያደርገው በተመሳሳይ ጀዋርም የማጥላላት ዘመቻውን እያጠናከረ ነው። ጀዋር የመጨረሻ እቅዱ የሚሳካውና በአመፅ ወደ ስልጣን የሚመጣው የአማራ ክልል ሲተራመስና እርስ በርሱ ጎራ ለይቶ መባላት ሲጀምር እንደሆነ ታምኖበታል። እንደ ጎላጉል የመረጃ ሰዎች ጀዋር በምርጫ ስልጣን ለመያዝ የአማራን ድጋፍ ይፈልጋል። ይህንን መተግበር ደግሞ አስቸጋሪ ሆኖበታል። ስለዚህ በማተራመስ ስልጣን ለመያዝ አማራ ክልል በዋናነት መተራመስ አለበት በሚለው ድምዳሜ ላይ በመድረሱ ይህንን ተግባራዊ የሚያደርጉ አማሮችን ከቀድሞ በተጨማሪ እያዘጋጀ መሆኑን ተመልክቷል። በውጭ ሀገር ሆነው ይህንን ዘመቻ ለሚያካሂዱም በተዘዋዋሪ ድጎማ እንደሚሰጥ፣ ሆን ተብሎ የተሳሳተ መረጃ እንዲደርሳቸው እንደሚደረግ ጠቁመዋል። ከጅማ የተሰማው ጀዋርን የሚያስደነግጥ ዜና በኦሮሚያ እየሰፋ ከሄደ ጀዋር ሁለተኛ አማራጩን ለማስኬድ ቅድሚያ እንደሚሰጥ ለጉዳዩ ቅርብ የሆኑ ይናገራሉ። እኔ ከግራኝ መሐመድ በኋላ የተፈጠርኩ ተጽዕኖ ፈጣሪ ነኝ ሲል አደባባይ ላይ የሚናገረው ጀዋር ጅማ ቁራን ይዤ በመግባት እስልምናን በመጠቀም አብይን ከምርጫ አስወጣዋለሁ በሚል ሲዝት ነበር። ከጅማ የወጡ መረጃዎች እንደሚያረጋግጡት ከሆነ ጀዋር ጠቅላይ ሚኒስትር አብይን በይፋ ይቅርታ እንዲጠይቅ ታዟል። ከተለያየ ቦታ እየመጣበት ያለው ተቃውሞ በመጨመሩ ጀዋር ኦሮሚያ ላይ ሙሉ በሙሉ ድምፅ አገኛለሁ የሚለው ሐሳቡ ጥያቄ ውስጥ ስለሚገባ፣ ብልጽግና ፓርቲ አስተማማኝ የሚደመሩ ድምጾች በእጁ ስላለው ጀዋርን የሚቃወሙና በምርጫ የሚቀጡ ዲቃላዎች የበረከቱ መሆናቸው የግድ ወደ ሁለተኛ አማራጩ እንዲያመራ ይገደዳል የሚለውን ጥቆማ ያጎለዋል። ከኦሮሞና ከሌላ ብሔር የሚወለዱትን ዲቃላ በሚል የሚያገለውና ጠቅላይ ሚኒስትር አብይንም በተመሳሳይ ዲቃላ ማለቱ ለጀዋር የፖለቲካ መዘዝ እየሆነበት ነው። ትራንስፖርት እየቀረበላቸው በተለያዩ ስፍራዎች ነውጥ የሚቀሰቅሱ ካልሆኑ በስተቀር ሌሎች ወጣቶች ወደ ቀልባቸው እየተመለሱ ጀዋር ላይ ጥያቄ ማንሳት መጀመራቸው እየተሰማ ነው።
የጎላጎል የአዲስ አበባ ዘጋቢ ከጅማ ያነጋገራቸው እንዳሉት ጀዋር ፈተና ይጠብቀዋል። እሱ ማን ሆኖ ነው ጠቅላይ ሚኒስትር አብይን ዲቃላ የሚለው የሚሉት የጅማ ነዋሪዎች በኦሮሚያ አብዛኛው ሕዝብ ከተለያዩ ብሔረሰቦች የተዋለዱ ናቸው። ከነዚህ አብዛኛውን ቁጥር የያዙት የኦሮሞ ልጆች ዲቃላ ማለት አይችልም፣ የሚፈቅድለትም የለም። በዚህ ስብከት ማታለል አይችልም። ይቅርታ እንኳን ቢጠይቅ ትልቅ ጠባሳ ነው፣ ዋጋም ያስከፍለዋል ብለዋል። ሸምቀቆው እየተጠበቀ ነው። ወንጀል የፈጸመም ያስፈጸመም ተይዞ ለሕግ ይቀርባል። የጀዋር ትግል አቀንቃኝ ከሆኑት መካከል ከአንዱ ጋር ኢመደበኛ ውይይት ያደረገው የጎላጉል ዘጋቢ እንዳለው አሁን ጀዋር ላቀደው እቅድ በአማራ ክልል ያለው የእርስ በርስ መባላት አመቺ ሁኔታ ፈጥሮለታል። ይሁን እንጂ መንግስትም ከወትሮ በተለየ ሸምቀቆን እያጠበበ መሆኑን አይክድም። ምልክቶች እንዳሉም ያምናል። በተለይ በምርጫ ቦርድ በኩል የተያዘው የህግ ጉዳይ ጀዋርን ከምርጫው ጣጣ ሊያስወጣው እንደሚችል ይገመታል። ይህ ጉዳይ ለጀዋር ፖለቲካ ሞት ይሆናል። አቶ ታዬ ደንደአ ይህንን የሚያጠናክር ሀሳብ ሰኞ ዘንዝረዋል። እሳቸው እንደሚሉት ጀዋር አገሪቱን ለማተራመስ በያዘው እቅድ መሰረት እስካሁን ከሞከራቸው በባሰ መልኩ ሰኞ ሆን ብሎ ለብጥብጥ የሚጋብዝ ምስል ይፋ አድርጓል። በስዕሉ እንደሚታየው ህገወጥ ተግባር የፈጸሙት አካላት እነማን እንደሆኑ ተደብቀዋል። ቦታው ድሬዳዋ እንደሆነ ተደርጎ የተሰራጨው ምስል አማራ ኦሮሞን እንደሚያሰቃይ ተደርጎ የቀረበ መሆኑን በማተት አቶ ታዬ ጀዋርን አጋልጠዋል። ራሱ ምስሉን በሚፈልገው መልኩ ማዘጋጀቱንና ከዚህ ቀደም 90 የሚሆኑ ንጹሐን ዜጎች የተገደሉበትን ሪከርድ አስታውሰው ይመጣል። እንደ ትላንቱ በንጹሐን ደምና ስቃይ በመጫወት GoFundMe መክፈት የለም። ወንጀል የፈጸመም ያስፈጸመም ተይዞ ለህግ ይቀርባል፣ ምርመራም ተጀምሯል ብለዋል። ደረጀ በጊ የሚባሉ የጀዋር ደጋፊ ጀዋር ያስተላለፈው ምስል ድሬዳዋ ሳይሆን አሁን በማህበራዊ ሚዲያ በተለይም በፌስቡክ በመዘዋወር ላይ የሚገኘውና ድሬዳዋ ፖሊስ ፈጽሞታል ተብሎ በመዘዋወር ላይ የሚገኘው ቪዲዮ ድሬዳዋ አካባቢ ያልተፈጸመ ድርጊት ሲሆን ድርጊቱ የተፈጸመው በቤንሻንጉል ጉሙዝ ክልል አሶሳ ከተማ ልዩ ስሙ ጎንደል ተብሎ በሚጠራው አካባቢ ሁለት ጨቅላ ህጻናትን ጨምሮ በአራት ሰዎች ላይ የግድያ እንዲሁም በአምስት ግለሰቦች ላይ ጉዳት ያደረሰ ወጣትን በወረዳው ፖሊስ ጣቢያ ቅጥር ግቢ ውስጥ የተፈጸመ ነው። የአቶ ታዬ ደንደአ ሙሉ ሀሳብ እዚህ ላይ ይገኛል። የዜግነቱ ጉዳይ ትልቅ ቅርቃር ውስጥ የከተተው ጀዋር በምርጫ ለመሽሎክ ያቀደው ሁሉ ውሃ ተደፍቶበታል። ይህም ትልቅ ኪሳራ ወደ 4 ኪሎ የሚወስደውን መንገድ አርቆበታል። 6 ወር አካባቢ የቀረው ምርጫ የምረጡኝ ዘመቻ አድርጎም ይሁን ኮሮጆ ገልብጦ የማሳካት እድሉን እየጠበበ መጥቷል። ይህ የተስፋ ጭላንጭል ያልጠፋው ለፓርቲው ህልውና ሲል ኦፌኮ ስላላባረረው ነው። እንዲህ አስተማማኝ የሆነ ነገር በሌለበት ሁኔታ በምርጫ መታመን ትልቅ ኪሳራ ስለሚያመጣ በመንጋ የሚነዳ ነውጥ አማራጭ ይሆናል። ይህ ደግሞ ተግባራዊ የሚሆነው አማራ ሲበጣበጥ፣ እርስ በርሱ ሲናከስ፣ በማያስፈልግ አጀንዳ ጊዜ ሲባክን መሆኑን በደንብ ያጠናው ጀዋር የመጨረሻ ካርዱን በመምዘዝ ላይ ነው። ተከታዮቹም ንገረን እየጠበቅን ነው እያሉት ነው። በአማራ ጉዳይ ላይ በንቃት የሚሳተፉ ሁሉ ይህንን ሰከን ብለው ቢያስቡበት መልካም ነው። ለጀዋር ግን ይህ የተውኔቱ የመጨረሻ ክፍል ሊሆን ይችላል።
ቻይና ውስጥ በኮሮና ቫይረስ የሞቱት ሰዎች ብዛት ከ900 በላይ መድረሱ ታውቋል። ብሪታንያ ላይ የኮሮና ቫይረስ በሽተኞች ቁጥር በመጨመሩ ቫይረሱ በሕዝብ ጤንነት ላይ ከባድ አደጋ ነው ሲል መንግስት ለማወጅ ተገዷል። የቻይና ባለስልጣኖች በገለጹት መሰረት ትላንት እሁድ 97 ሰዎች በበሽታው ሞተዋል። በአጠቃላይ 900 ሰዎች ሞተዋል። 3062 አዲስ በሽተኞችም ተገኝተዋል። የመዛመቱ መጠን የቀነሰ መስሎ ነበር፣ ነገር ግን የነበረውን ተስፋ ቀልብሷል። የቻይናው ፕሬዝደንት ሺ ጂንፒንግ ዛሬ ቤጂንግ በሚገኝ ሆስፒታል ተገኝተው ከበሽተኞችና ከሕክምና ሰራተኞች ጋር ተገናኝተው ተነጋግረዋል። ብሪታንያ አራት አዲስ በሽተኞች እንደተገኙ ገልጻለች። ቫይረሱ የተገኘባቸው የሀገሪቱ ተወላጆች 8 ደርሰዋል ማለት ነው። ሪቻርድ ግሪን ያጠናቀረውን ዘገባ ሰለሞን አባተ ያቀርበዋል።
የወረርሽኙ መቀስቀሻና ማዕከል የሆነችው የሁቤይ በሚሊዮኖች የሚቆጠሩ ነዋሪዎች አሁንም እንዳይገቡና እንዳይወጡ እንደተደረጉ ሲሆን የምግብ እጥረት እያጋጠማቸው መሆኑን በመግለጽ ማማረር ጀምረዋል።